ሰላም ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ የህያው ቃላት መቆያችን የሚካያ በኃይሉን ለማስብህ የተሰኘውን ተወዳጅ ዜማ መርጠንላችኋል። ቆንጆ ቆይታ እናደርግበታለን። በ1999 የወጣው ግጥምና ዜማውን ራሷ ሚካያ በኃይሉ ነው የሰራችው። በቅንብሩ ደግሞ ኤልያስ መልካ እንደ ሁልጊዜ ሁሉ አብረው ሰርተዋል። ቆንጆ ሙዚቃ ነው፣ እንደምትወዱ ተስፋ እናደርጋለን። ቆይታችንም አብራችሁ እንድትሆኑ ከወዲሁ እንጋብዛችኋለን። እንግዳ ጋብዣለሁ። እንግዳዬ ዳግማዊ ንጉሴ የሙዚቃ ወዳጅ ነው። ሙዚቃ ባለበት ሁሉ አይጠፋም። ምናልባት ፋና ላምሮት ላይም ብዙዎች ሊያውቁ ይችላሉ። እንኳን ደህና መጣ ዳጊ።
እንኳን ደህና ቆየኝ ምንቴ።
ይድረስ ለማስብህ ለማልምህ ላንተ ፍቅርህን ለማግኘት ልቤ ከዘመተ
የምትናፍቅ character፣ ህልም ውስጥ ያለች ገጸ ባህሪ ይታየኛል።
ትክክለኛ አድራሻውና ባለቤቱ የማይታወቅ፣ እኔ ነኝ ብሎ ባለቤትነቱን ኃላፊነቱን የወሰደ ሰው የኔ ነው ብሎ የሚወስደው አይነት ደብዳቤ ነው። የአፋልጉኝ ደብዳቤ ልንለው እንችላለን።
እንችላለን።
ይህንን የህልሟን ሰው፣ በህልሟ የምታለመውን የወደደችውን ሰው በእውን ለማየት የምትፈልግበት አይነት ሀሳብ ያዘለ ነው ከመነሻው። እንግዲህ ደብዳቤን ስንጽፍ ይድረስ ለምወድህና ለማከብርህ ብለን እንቀጥላለን እና ይሄም እንግዲህ እሷ ብቻ የምታውቀው በውስጥ ዓለሟ አብራው የኖረችውን ሰው በእውን ለማየት የምታፋልግበት ደብዳቤ ነው። እንግዲህ እንደዛ ብለን መነሳት እንችላለን። መጨረሻ ላይ እንደውም እዚህ ነኝ በለኝ ይላል። የቦታውን አድራሻውን ካለማወቋ የተነሳ ያ ሰው የሚገኝበትን ቦታ እንግዲህ በፍለጋ ላይ ስለሆነች ራሱ እዚህ ነኝ ብሎ ወደ እሷ እንዲመጣ የምትመኝበት አይነት ደብዳቤ ነው ሀሳቡ ሲነሳ። በምናብ ብቻ የምታውቀው ነው። በአይነ ህሊናዋ የሳለችው ነው። ይሄ ነው ብላ ለሰው ልታሳየው የማትችለው አይነት ገጸ ባህሪ ነው እንግዲህ እዚህ ጋር የተሳለ።
ከባድ ነው አይደል? በጣም ይከብዳል፣ ውስብስብ።
እጅግ በጣም በጣም። እንግዲህ እኛ ሰዎች በአይነ ህሊናችን ብዙ ነገር ልናልም እንችላለን። የምንፈልገውን ነገር በልቦናችን መቅረጽ እንችላለን። ያን ነገር እንደምንፈልገው እናገኘዋለን ወይ? ትልቅ ጥያቄ ነው ይሄ እና እሷም ገና ፍለጋ ውስጥ ነው ያለችው።
ፍለጋ ከወጣ ቆየ ሰነበት፣ እንዴት ነህ ያለኸው? ጥራው ወደ አንተ
ደስ የምትለኝና የዚህን ዘፈን ሀሳብ እንዳለ ጥንቅቅ አድርጋ የያዘች አንድ ቦታ አለች። እሷም አይኔን ስከድን ሁሌም አይሃለሁ፣ አይኔን ስከፍት ወዲያው አጣሃለሁ ትላለች።
አይሃለሁ
በቃ ያለችበትን ስቃይ የሚያሳይ part ነው ይሄኛው ከግጥሙ አካል ውስጥ ማለት ነው። አይኗን ስትከድን ሁልጊዜ አብሯት ነው ያለው። ትስለዋለች፣ በደንብ ታውቀዋለች፣ ታዋራዋለች። አይኗን ስከፍት ግን ወደ እውኑ ዓለም ስትመጣ ግን ታጠዋለች። እንግዲህ በእነዚህ መካከል ውስጥ ሆና የምትሰቃይ ገጸ ባህሪ ናት። ገጸ ባህሪ
አይኔን ስከድን ሁሌም አይሃለሁ።
ህልሜን ልመን ወይስ አይኔን ግራ ገባኝ፣ እኔ እወድሃለሁ፣ አንድ እንሁን፣ እኔ እንዳንተ ህልምህ ልሁን ያን ያገኘሃለሁ ትላለች። በእሷ ብቻ አይደለም ግራ የምትጋባው፣ ለሰሚውም ትንሽ ግራ የሚያጋባ ግን ደግሞ ለየት ያለ ሀሳብ ተነስቶበታል ብዬ አስባለሁ።
ሁልጊዜ በአይነ ህሊናችን የምናስበውን ነገር ለሰው ማሳየት አንችልም። በሙሉ ልቦናችንም ማመን አንችልም። ይኖራል አይኖርም ገና ጥርጣሬ ላይ ነው ያለ ነው። ይሄ ግራ መጋባት ነው የተሰማት። ለምንድን በእሷ ዓለም ውስጥ ያለ ሰው ነው እሷ ብቻ የምታውቀው፣ እሷ ብቻ የምትወደው። ስለዚህ በእውኗ ለማግኘቷ ምንም መተማመኛ የላትም። ግን ተስፋ አላት። ተስፋ ይሰጣታል። ወደ በኋላ ላይ ስንመጣ ይሄንን በደንብ ገልጻ የምታሳይባቸው ስንኞች አሉ እና ወደ እውኑ ዓለም መታ እስከምታገኘው ድረስ ያለውን ርቀት የመሆኑን እርግጠኝነት ራሷ አታምነውም። ስለዚህ ወይ እኔ እንደሱ ህልም ሆኜ በህልም ዓለም እንገናኝ ብላ እስከምትመኝ ድረስ በጣም የሚያሰቃይ የሚያሳምም ስሜት ውስጥ ነው ያለችው ማለት ነው።
አንዳንዴ መረዳት ይከብዳል አይደል? ይህንን ስሜት ህልም ልሁን የሚያስብል አይነት ፍቅር፣ በአካል የማትጨብጠው ሀሳብ ውስጥ ብቻ ያለ ፍቅር ምን አይነት ነው የሚል ጥያቄ እንድንጠይቅ ያደርገናል።
እውነት ሆነህ እስካገኘህ ና በህልሜ ፍቅር አካፍለኝ፣ ለአንተ እኮ ነው ቃል ኪዳኔ፣ ቆሜ እንዳልቀር እዚህ ነኝ በለኝ ትላለች። እንግዲህ ይሄ ሰው ከሚገምተው በላይ በፍቅር አብረው እንዳሉ የሚያሳይ ነው። እሷ ብቻ በምታውቀው ዓለም የምታየው፣ የምታዋራው፣ ተስፋ የሚሰጣት፣ የምታፈቅረው ሰው አላት። የታለ ተብላ ብትጠየቅ ግን ይሄ ነው ብላ በአካል ልታሳየው የማትችለው ነው። ይሄ አንዳንድ ጊዜ የህልሙ ዓለም እይታችን አይነ ህሊናችን ይበልጥ ይጎላና እጅግ በጣም የምናውቀውን ያህል ሰውን ሊከስትብን ይችላል። አሁን ለምሳሌ አንዳንድ ቦታ ስንሄድ ቀድመን አስበነው visualize አድርገን ልንሄድ እንችላለን። እንደጠበቅነው እናገኘዋለን ወይ? ይሄ እንግዲህ ካየን በኋላ የምናውቀው ነው። አንዳንድ ጊዜ ደግሞ ከቆይታ ብዛት እጅግ በጣም የምናውቀው ያየነው የሚመስል ያህል ልናልም እንችላለን፣ ልናስበው እንችላለን። ስለዚህ ምን ያህል እንደቆየች ያሳውቃል ይሄ የግጥሙ ሀሳብ። እጅግ በጣም አብራው ቆይታለች። ልክ እንደምታውቀው አብራው እንደኖረች ፍቅረኛዋ እንደሆነ ነው ለእሷ የምታምነው። ግን የህልም ዓለም ብቻ ደግሞ ለመኖር በቂ አይደለም። የግድ በሆነው ዓለም ማግኘት አለባት።
ህልም የለም ወይስ አይኔ ግራ ገባኝ። እኔ እወድሃለሁ አንድ እንሁን።
በዚህ ሀሳብ ላይ የማይስማሙ ብዙ ሰዎች አሉ። የምንኖረው በገሃዳዊ ዓለም ላይ ነውና የግድ የምናየውን ብቻ ነው ማመን ያለብን። የምናስበው ነገር የምናየው እስከሚሆን ድረስ እርግጠኛ መሆን አንችልም የሚል ሀሳብም አለ። በአንድ ጎን ደግሞ በጣም የምንስለው በውስጣችን ያለውን ደግሞ የማየት እድልም ይኖረናል የሚልም ሀሳብ አለ እና እኔ በዛ እስማማለሁ። ግን ካላገኘችው ካላየችው አብራው የኖረችውን ያህል ምን ያህል እንደምትጎዳና ብቻዋን እንደምትቀር ነው
የምታነሳ መሀል ላይ እንድናምናት በቃ አይ ይህ ሰውማ አለ ታውቀዋለች፣ እውነት ነው የጋዶ ዓለም ሰው ነው ብለን እንድናስብ ታደርገናለች።
የማስበው። አዎ
ከዛ ደግሞ መለስ ብላ እንድንጠራጠርም ታደርገናለች።
እዚህ ላይ አንድ አባባል ትዝ አለኝ። ላም እሳት ወለደች እንዳትልሰው ፈጃት እንዳትተው ልጇ ሆነባት የሚባል አባባል አለ። እንግዲህ ትታ መተው አትችልም፣ ይዛ መያዝ አትችልም። መሀል ላይ ያለች ናት ገጸ ባህሪዋ እንዳነሳ ነው። ስለዚህ ለእሷ እርግጠኛ የሚያደርጋት ማግኘቷ ነው፣ በአካል ማግኘቷ ነው። ያንን ህልሟን እምነቷን በእውን መገናኘቷ ነው። አይ ውሸት ነው ብለን እንዳንተው ደግሞ ከሚገባው በላይ ተስፋ እየሰጣት አይዞሽ እያላት ልክ እንደምታውቀው ሰው እያዋራት አብሯት ነበርና ሙሉ ለሙሉ አፏን ሞልታ ልትናገርለት የምችለው አይነት የፍቅር ግንኙነት አይደለም ያላት። እጅግ በጣም ጥልቅ ነው እይታው እና በምናቡ ዓለም ውስጥ መግባትን እስከ መመኘት ድረስ የሚያክል ጥርጣሬ፣ ይሄ አንድም ጥርጣሬም ጭምር ነው። እኔ ካላገኘሁ ወይ እንዳንተ ህልም ሆኜ ብቀር ይሻላል፣ ወደ አንተ ብመጣ ይሻላል እስከ ማለት የሚያደርስ፣ እርግጠኛ ብትሆን ኖሮ በቃ እንደማልመው አገኘዋለሁ አንድ ቀን ብላ በተስፋ ትጠብቃለች። ግን ደግሞ ጊዜው አይታወቅም፣ የት መቼ እንደሆነ አይታወቅም። ያ ደግሞ እርግጠኝነትን ያሳጣልና ይሄ ግራ መጋባት በእንደዚህ አይነት ዓለም ላይ ላሉ ሰዎች ሁሉ የሚገጥም ችግር ነው ማለት ነው።
እውነት ሆነ እስካገኝ ና በህልሜ ፍቅር አካፍለኝ።
አንተ ነበርክ አለሁልሽ አይዞ በርቺ ብለህ የደገፍከኝ፣ አንተ እኮ ነህ የሚያሞቀኝ የሚጣፍጥ ተስፋን የመገብከኝ ትላለች።
አዎ በጣም
ይህ ትልቅ ሀሳብ ነው። በህልም ወይም ደግሞ በሀሳቧ ያለ ፍቅር ይህንን ሊያደርግ ይችላል።
የምናብ ጥንካሬ ነው፣ የምናብ ጥልቀት ነው እዛ ድረስ ሊያስኬድ የሚችለው ማለት ነው። ሰው ሳያውቀው በፍቅር ከሱ ጋር ተሳስራለች። ሰው ሳያውቀው ታወሯለች፣ ሁልጊዜ ታገኘዋለች። እሷ ብቻ የምታውቀው ዓለም ነው እና ልታስረዳው አትችልም ምን ያህል ጠንካራ እንደሆነ፣ ምን ያህል ውስጣዊ መንፈሳዊ የሆነ ፍቅር ነው። ይህንን መንፈሳዊ የሆነ ጥንካሬ ያለውን ፍቅር ለሰው ለማሳየት የሆነ የተጨበጠ ነገር ያስፈልገዋል፣ ግድ ነው። ከማወቅና ከመውደድ አልፋ ጭራሽ ተስፋ ከሱ ታገኛለች። አይዞሽ የሚላታል። ያ ማለት እንደምታገኘው ያላት ተስፋ የበለጠ እየጨመረ ይሄዳል ማለት ነው። እጅግ በጣም ከባድ ሀሳብ ነው።
እውነት ነበር ወይስ ቅዠት? የዘላለም ፍቅር ያቀባሉ
በአካል በአይነ ስጋ እስክንገናኝ ድረስ በህልሜም ቢሆንና ትላለች። በብዙ አገላለጽ ብዙ ዘፋኞች ገልጸውታል። ይሄ የተገለጸበት መንገድ እንዴት አየኸው አንተ?
እዚህ ጋር ነው ዋናው ትልቁ ነገር። የሰው ልጅ ለመኖር ተስፋ ያስፈልገዋል። አገኛለሁ፣ ይሆንልኛል፣ ይሳካልኛል የሚል ተስፋ ነው የሚያኖረው ማለት ነው። እና እሷ እስከ መጨረሻ አለመሆኑን ማመንም አትፈልግም። በተስፋ ውስጥ መኖር ለምደዋለች። በጣም ደስ የሚል ህይወት ላይ ነች። ከሱ ጋር ያላት ግንኙነት ማለት ነው። ያን የህልም ግንኙነት እስከምታገኘው ልታጣው አትፈልግም። ለምሳሌ በቃ አንቺ እሱን እስከምታገኝ ድረስ የህልም ዓለም አያዋጣም ይቋረጥ ቢባል ያንን ተስፋዋን ደግሞ ማጣት አትፈልግም። ያ ተስፋዋ ነው የሚያኖራት፣ አንድ ቀን አገኛለሁ የሚለው ተስፋዋ። እና ለዛ ነው እዚህ ነኝ በለኝ የምትለው። አሁን ቦታውን ብታውቀው እሷ ያን ያህልም እንትን አትልም፣ አትቸገርበትም። እና ይሄ ተስፋ እንግዲህ እሱን እስክታገኝ ድረስ ነፍስ የሚዘራባት የሚያቆያት ትልቅ ትልቅ ዋጋ ያለው ነገር ነው ማለት ነው። ያ ተስፋ ብዙዎቻችንን እንድንኖር የሚያደርግ ተስፋ ነው። እንደምናገኘው የማናቃቸው እንደምናገኛቸው የማናቃቸው ብዙ ነገሮች አሉ። ግን እናገኛለን ብለን ነው እየኖርን ያለ ነው እና ያንን ተስፋ ማጣት አንፈልግም። ያ ተስፋ የመኖር ስንቅ ነው አንዱ ማለት ነው። እና ባታገኘው ራሱ በዛ ተስፋ ውስጥ ያላትን ፍቅር ማጣት አትፈልግም።
መኖር ትችላለች።
እውነት እስካገኝ ና በህልሜ ፍቅር አካፍለኝ።
ይህ ሙዚቃ ከፍቅር ሙዚቃነት ባሻገር በምን መልኩ ማየት እንችላለን? ምናልባት አላቅም አንተ ጋር ያለውን እሳቤ በሌላ መንገድ ብናየውስ?
እምነት ነው። ትክክል። አዎ፣ እንግዲህ የምናምነውን ፈጣሪ ወይም አምላክ አይተነው አይደለም የምናምነው፣ በልባችን ባለን ጥልቅ እምነትና እርግጠኝነት ነው የምናምነው። ያ ደግሞ እስከ ማየትም በላይ የሆነ እርግጠኝነትን ይሰጣል። ይሄ መንፈሳዊ ፍቅር ነው። ለሰው ይሄ ነው ብለን ቀጥታ ልናሳየው የምንችለው ነገር የተጨበጠ ነገር አይደለም። ስለዚህ እንደምንፈልገው ትርጉሙን መስጠት እንችላለን።
ክፍት ነው ያደረጉት።
ክፍት ነው እጅግ በጣም። ለምንድን ይሄ ምናባዊ ነው፣ በምናባችን የምንስለው ነው። ያ ምናብ ደግሞ የውስጥ ዓለም ነው። የውስጥ ዓለም ከመንፈሳዊነት ጋር እጅግ በጣም የጠበቀ ቁርኝነት አለው። ስለዚህ ለዛ ለምናመልከው ወይ ደግሞ በአይነ ህሊናችን ለምንስለው በልቦናችን ውስጥ ላለ ለሁሉም አይነት እምነትና ፍቅር ምሳሌ አድርገን መወከልም የምንችለው አይነት አድርገው ነው የሰሩት። እጅግ በጣም የሚደንቅ ነው።
ዳጊ በጣም ነው የማመሰግነው። ቆንጆ ሀሳብ አጋርተህናል። ስለ ጊዜህም ስላጋራህን ሀሳብም እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።